ጉድ ነው ዘንድሮ ጉድ። ሁላችሁም ሁላችሁም ቤተሰቦች ተባብራችሁ ይሄ ቪዲዮ share አድርጋችሁ ለዲቦራ አድርሱልኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? እንደውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሁሉ ሰላም ነው። ሰላም አደራችሁ? ሰላም ውላችኋል? አላህ ሰላማችን ያርግልን። ሀገራችን አላህ ሰላም ያርገን። ዓለም በሙሉ አላህ ሰላም ያርገው። በሰላም እንደወጣን በሰላም ሀገራችን ይመልሰን። ከበላውም አላህ ይጠብቀን። ወጥቶ ከመቅረትም አላህ ይጠብቀን። ጉሉ አሚን። እና ዛሬ እሳትን ጨብጬ ነው የመጣሁት፣ ርድብን ብዬ ማለት ነው። ርድብን ብዬ እና ይህን ቪዲዮን አባካችሁ አባካችሁ ተባበሩኝና ማለት ነው፣ ሁላችሁም ተባበሩኝና share ማድረግ የምትችሉ በሙሉ share ን አድርጋችሁ ለዲቦራን አድርሱልኝ። ለዲቦራ ኢትዮጵ ወይም በአንድ ዩቲዩቧ ዲቦራ ሀበሻዊት የምትባለዋ ማለት ነው። ቆይ አንቺ ማነኝ ነው ያልሽው? ማነሽና አንቺ ማነሽ ነው ማነሽ አንቺ? ሲጫስለን ሲጀመር ማነሽ አንቺ? እስኪ ንገሪኝ። ማነኝ ብለሽ ነው ይሄን ያህል ብትጥስጥስ የምትይው? ምነው ሳዳ ሊሳን የላትም ተብለሻል እንዴ? ነምዶ ንገሩኝ ባይ የምትሆኝው? እኔም እኮ እንዳንቺ ከንፈር አለኝ፣ ምላስ አለኝ፣ የማወራበት የምናገርበት ሁሉ ነገር አለኝ። ግን ነገራቶችን በትዕግስት ማሳለፍ ሶብር ማሳለፍ ነው እንጂ እኔን አንቺ መናገር ያቅቶ ይመስሎሽ ነው እንዴ? ሳዳ ተንቢ እንደዚህ ና፣ ሳዳ ተንቢ እንደዚህ፣ ሳዳ ተንቢ እንደዚህ፣ ሳዳ ተንቢ لا والله حبيبتي ما عندك شي ثاني የምታወሪ ወሬ የለሽም ወይ? ስሜ ጣፍጦሽ ነው? አስለምጣፍጥ ልጅ እኮ ነኝ። ቀንተሽ ነው እኮ። ልሳቅብሽ እንጂ የሰው ልጅ እኮ ከቻለ በራሱ ይሰራል፣ ካልቻለ ደግሞ ከሰዎችን የሆነ ነገር አምጥቶ ይሰራል። ምክንያቱም ለምን ሰራሽ አለሽም። ግን በዚህ ልክ live ሽን ከፍተሽ ሳዳ እንደዚህ ናት፣ ሳዳ እንደዚህ ናት፣ ሳዳ እንደዚህ ናት፣ ሳዳ እንደዚህ ናት ማለት ምን ማለት ነው? ችግር ካለብኝ እኮ ይስተካከላለሁ። ግን ሙሽ በአደባባይ ወጥተሽ ይህን ያህል ከማውራት፣ ይህን ያህል ለእኔ ስም ከፍ ዝቅ ከማለት ማለት ነው። ሳዳ እንደዚህ ችግር አለብሽ ተስተካከሊ፣ okay ያስተካከላለሁ። ምክንያቱም እኔ የሰው ልጅ ነኝ። እኔ ፈጣሪ አይደለሁም፣ ሰው ነኝ። ሰው የሰው ልጅ በቀን ከሚሊየን በላይ ጊዜ ይሳሳታል። ምክንያቱም እኛ መርዘኞች ስለሆንን ማለት ነው። ገብቶሻል? ስለዚህ የሰው ልጅን ክፉ እንዲናገር አታርጊ። እኔ መናገር በደንብ እችላለሁ። ጉድ ነው ዘንድሮ ጉድ። ግን አንቺ ደፋሽ ብዬ እኔም አልተደፋም። ወይስ አንቺ እንደፈለግሽ አወራሽ ብዬ እኔ እንደፈለግኩኝ አላወራም። አንድ ሰው በገነፈለ ቁጥር ሌላ ሰው መገፈል የለበትም። ራሱ ነው የሚቆሸው። ራሱን አፉ ነው አንደበቱ ነው የሚያቆሸው። ገብቶሻል? ህሊና የሚባል ነገር አለ። የሰው ልጅ ስንባል ህሊና የሚባል ነገር አለ። እኛ እኮ ከእንስሳዎች የምንለይ እኮ ህሊና ስላለን እኮ ነው። ገቢቶ እንጂ ህሊና ባይኖረው ኖሮ፣ ከእንስሳቶች ባንሻል ኖሮ እኮ እንደ እንስሳቶች እኮ እንደፈለግን እንሆን ነበር። ሲጀምር በአሁኑ ሰዓት እንስሳቶች ናቸው በስነ ስርዓት የሚያስቡት። እኛ ሰዎች ስንባል እንዳለ ወርደናል እኮ። ግን አንቺ ነሽ እየወረሽው፣ እኔ ሳልሆን አንቺ ነሽ። ስለዚህ የሰው ልጅ ክፉ ነገር እንዲናገር አታርጊ። አደብሽን ይዘሽ ዩቲዩብሽን ስሪ። ምነው ዩቲዩብ መሸቀያ ልታደርጊ ነው እንዴ? እኔ አብርሽና ሩት አደረግሽኝ እንዴ? እኔ ራሴን ያስከብር የምኖር ሴት እኮ ነኝ። እሺ ከፈለሽ እንደነሱ ከፍ ዝቅ አድርገሽ መሳደብ ምን ማድረግ ትችያለሽ። ሰው ራሱ በአደባባይ ወጥቶ ያዋረደ ሰው የፈለገ ሰው እንደፈለገ ነው የሚራገጥበት፣ እንደ አህያ ማለት ነው። እኔ ግን ለሙስተሂን እነሱ መስለሽ ነው፣ በእነሱ መስየሽ ነው፣ በእነሱ አይን ነው ያየሽኝ። እነሱን እኮ ነው አዳም በየቦታ አንጠልጥሏቸው እንደዚህ ብለዋል፣ እንደዚህ ብለዋል፣ እንደዚህ ብለዋል፣ እንደዚህ ብለዋል፣ እንደዚህ ብለዋል፣ እንደዚህ ብለዋል የሚባለው። أنا محترمة حبيبتي، أنا محترمة okay። እና የሰው ልጅ ክፉ እንዲናገር አታድርጊ። አይ ካልሽ እኔ መረቅጥሻለሁ። እሺ ጨምቄ አጥቤ ጨምቄ ያሳጣሻለሁ። እችልበታለሁ በደንብ ማለት ነው። ላመልሽ ርርት ያለሽ እንጂ ሳዳ ማንም ማንም አትሰማም፣ ግን ፈጣሪዋ ትፈራለች። እሺ ስለዚህ ተከብረሽ ብትኖሪ ይሻለሻል። ለእኔ ስም አታንሺ። ወለ ቢጣፍጥሽም ለእኔ ስም አታንሺ። እንደሚጣፍጥሽ አውቃለሁ። የኔ ስም ስኳርና ጨው ማር አለበት። ለዛ እኮ ነው የሚጣፍጥሽ። ሁሌ ሳዳ፣ ሁሌ ሳዳ፣ ሁሌ ሳዳ። እኔ እኮ አሳልፌው ነበር፣ ግን ሲበዛ መረረኝ። ማር ሲበዛ ይመራል የሚባል ተረት ታውቂዋለሽ? ስለዚህ አደብሽን ይዘሽ ተከብረሽ እንደተከበር ሰው እንደተከበረ ተከብረሽ ስሪ። በራስሽ idea፣ በሌላ ሰው idea አምጥተሽ ስሪ። ለምን ሰራሽ? እኔ ያለ መዳም ቤት ነው ያለሽው፣ ስሪ። ነገር ግን ለእኔ ስም አታንሺ፣ ለእኔ ስም አታንሺ። እርግጠኛ ነኝ ፈትዌ ብታገኝ እኮ ዘቅዝቀሽ ስለ እኔ ታወሪ ነበር። እሱ ምንም አይደንቀኝም አይሞቀኝም። ሺ ጊዜ እንዲዘቅዘቅ ብታደርጊው እኔ አይደለም የተደፋሁት። ሆኖም ቅረ ሁላችንን መደፋታችን አይቀርም ቀናችን ሲደርስ ማለት ነው። ግን በዚህ ልክ አትወረጂ። ያአማ አይ ካልሽ እኔ ማጠጣሻለሁ። እኔ ማጠጣት እችላለሁ በደንብ ማለት ነው። በደንብ ሞርጄ በስነ ስርዓት አስረዳሻለሁ። Okay፣ ከአንቺ አላንስም። ግን ሰው እንዳከበረሽ ማወቅ አለብሽ። ተከብረሽ ኑሪ፣ ተከብረሽ ኑሪ። እሺ፣ መከበር የሚባል ነገር አለ። መከበር በከንፈር የሚባል ነገር አለ። አይ ካልሽ ያላከበርሹ ከንፈርሽን ወደ ታች ነው መዘቀዝቅልሽ። ይሄን ወቂ። ግን ከዛ ሁሉ ሳትዋረጂ በፊት ተከብረሽ ብትኖሪ ባይ ነኝ። ምክር ነው፣ ለእህትነት ምክር ነው የምናገርሽ። እሺ መክርሽ እንጂ እንዳንቺ ስድብ መሳደብ እንደዚህ ነው እንደዚህ ነው እንደዚህ ነው እንደዚህ ነው እንደዚህ ነው ማለት አቅቶኝ አይደለም። أنا مليانة እንዲ بس ተከበሪ። عرفتي ولا لا? እንዴ ሰው በራሱ ልጅ ይቀላል እንዴ? ምን አይነት ቅሌታም ልጅ ነሽ? ምን አይነት ሰው ነሽ? ሰው በዚህ ልክ ይዋረዳል? አሽቃባጭ ምን ብታሽቃብጪ ምንም አይደንቀኝ አይሞቀኝ። ሳዳ ሳዳ ናት። አይቀነስባት አይጨምርባት። መዳም ቤት ነው የምትሸቅለው እንጂ ውጭ አይደለም። አልሐምዱሊላ። ስለዚህ አይሞቀኝም አይደንቀኝም። ያው ሰራተኛ ሰራተኛ ነኝ። ነገር ግን ሰራተኛ መሆኑ ክብር ነው። ገብቶሻል? በጉልበቴ በላቤ ነው ማመጣው። ስለዚህ አንቺ ከፍ አረግሽኝ ዝቅ አረግሽኝ ምንም አይሞቀኝም አይደንቀኝም። ስለዚህ ተከብረሽ ኑሪ፣ ተከብረሽ ኑሪ። አልከበርም ካልሽ እኔ አሳይሻለሁ። እኔ ሰዓድ አይደለሁም። እኔ አባቴ አልወለደኝም። ልክ ልክሽ ነው ማሳይሽ። ወቂ የዛኔ ነው የምትዋረጂ። ግን አሁን የእህትነት ምክር ነው የምመክርሽ። ምከረው ምከረው እምቢ ካለ መከራ ይምከረው የሚባል ነገር አለ አይደል? ስለዚህ አሁን የመጀመሪያ ማስጠንቀቂያ የምሰጥሽ፣ ሁለተኛ ሶስተኛ የሚባል ነገር የለም። ምንም ምንም ነገር ቀጥታ ነው መጥቼ ነው ልክልክሽ የምነግርሽ። ያማ በ stream ላርግቢና እነግርሻለሁ እምቢ ካልሽ ማለት ነው። እና يا جماعة الخير ሁላችሁም ማለት ነው፣ ሁላችሁም ይህ ቪዲዮ እባካችሁ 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 ተባብራችሁ እኔ የምታዩኝ እናንተ ዲቦራን የምታውቋት እናንተ በሆኑ share share አድርጉላት እሺ። እና ደግሞ እናንተ አንዳንድ አሽቃባጮች አላችሁ፣ ምድረ ጥቅም ወዳጅ፣ ብድር በምድር የምትፈልጉ ምን አይነት ናችሁ ግን? ሰው አንድ ቀን ቤታችሁ ካልመጣ እድሜ ልካችሁ ሰውን አትዘይሩ። ሁላችንም እኮ መዳም ቤት እኮ ነው የምንሰራው አይደል? ራስ በራሳችን ተባብረን ብናድግ ምን ችግር አለው? እኔ ከትላንት አልመጣችን ከትላንት አልወደ ኧረ ምድር አሽቃባጭ አታሽቀብጡ። ደግሞ ጥቅም ፈላጊ አትሆኑ። በቃ ያሌ ሊላሂ ብሎ የሚሰራ ነገር የለም እንዴ? አንድ ሰው አንድ ቀን ቤታችሁ ካልመጣ በቃ መታችሁ አትዘይሩትም ማለት ነው። ምን ችግር አለው? ቪዲዮ ስንለቅ ጊዜ ራስ በራሳችን ብንዘያየር ችግሩ ምንድን ነው? ምን ችግር አለባችሁ? ያኔ ለምንድነው ጥቅምን ፍለጋ ብቻ የምትጓዙት? ليش? አንድ ቤት ሄዳችሁ በራይታችሁ like አድርጋችሁ ብትወጡ ምንም ችግር የለውም እኮ 3 ደቂቃ 5 ደቂቃ አይታችሁ ብታዩ። ግን እያንዳንድሽ ጥቅም ትፈልጊያለሽ። አንድ ቀን አንድ ሰው አንድ ቀን ቤትሽ ካልመጣ ያ ነገ ትቆጥሩትና ቤቱ መታችሁ ያዘይሩ። እኔ ብዙዎቻችሁ የታዘብኳችሁ እኮ ነው። ይሄ በትንሽ በማይረባ ነገር፣ ይሄ በማይረባ ነገር እንዲህ የሆናችሁማ ትንሽ የሚጠቅም ነገርማ ማን ይንካኝ ነው፣ ሰማይ ነው የምትደርሱት። ግን አላህም አያደርሳችሁም እንጂ ምድር አሽቃባጮች ቋጥቋጣ ሁላ ወላ أعوذ بالله من الشيطان الرجيم። እኔ ወላሂ ሰሞኑ በጣም ሰው የተከታተልኩት ነው።
ሰው መሳይ አስመሳይ የሆናችሁ ልጆች አላችሁ። ግን አትሁኑ፣ ጥሩ አይደለም። አስመሳይነት ምንም አይጠቅማችሁም። ይሄ ደግሞ ዩቱብ ነው፣ ምንም ነገር አይደለም። ሰውን እኩል እዩ። ሰው አንድ ቀን ላይ መቸው ይችላል። መዳም ቤት ነው የሚሰራው። ስለዚህ በዚህ ልክ አስመሳይ አትሁኑ፣ ራስ ወዳጅ አትሁኑ፣ ጥቅም ወዳጅ አትሁኑ፣ ብድር በምድር አትበሉ። እሺ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ምን አይነቶች ናቸው?